አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም እያላችሁበት ያላ ሰላም ራህመት እዝነት አይለያችሁ እላለሁኝ። የምወዳችሁ ለምትሰጡኝ ሀሳብ አስተያየት፣ እንዲሁም በቃ ለምትሰጡኝ ፍቅር ከልብ ከልብ አመሰግናለሁኝ። እና በመቀጠል like እንዲሁም share፣ subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁኝ። እኔም ደግሞ እናንተ ብርታት ስትሆኑኝ የበለጠ በረታለሁ። ለእናንተ ታዛዥ ይሆናል ያላችሁኝን ለማቅረብ ዝግጁ ነኝ። ብታዩኝ ዛሬ ማለት ነው ጭቃ ንክርክር ብዬ ያው ተጠየቃችሁ በእርግጥ ትንሽ ሰንበት አላችሁ ላላችሁ እኔም አልመቼ ስላለ አልመቻችልኝ ስላለ ነው እንጂ የእናንተን ቃል ላለመፈጸም ወይም ላለማድረስ አይደለም። በአጋጣሚ ዛሬ በጣም ዝናብ ጥሎ ነበረ። እያያችሁ ነው። እንደውም ፊት ለፊት አለሁኝ ሌላ ሰው ነበር እየቀረጸ ያለውና ቀሚሴ ተውት እስከ ወገቤ ነው ማለት ነው። እንትን ያለው ጭቃው ምንም ማድረግ አይቻልም። የስራ ጉዳይ ነው። እና ዛሬ በመካነ ሰላም ውስጥ አለ የተባለ ፈርኒቸር ቤት ሄጄ ነበረ። በጣም በጣም ሰፊ ነው። ስራቸው ደግሞ ጥራት ያለው ነው። እኔም በር ያሰራሁበት ነው። ከፈለጋችሁ በሬን አሳያችኋለሁ። በጣም ቆንጆ ብረት ደግሞ 0.9 ምናምን 0.8 የሚባል አለ ደረጃ አለው። ለበር ራሱ የሚሰሩት በጣም አሪፍ ብረት ነው ያላቸው። ሰራተኛው እንደምታዩት በጣም ሰራተኛ ነው። ውስጥ ለውስጥ ያለ የብረት አይነት ማለት ነው። ልነግራችሁ አልችልም። ያላቸው material በጣም የማይሰሩት ነገር የላቸውም። በነገራችን ላይ በር ይሰራሉ፣ ምጣድ ምናምን ይገጥማሉ። ይኸው የምታዩት እንግዲህ የብረት በጣም ለየት ያለ ነው። በጣም quality ው ማለት ነው። አለ የተባለ እንትን የሚያሰራው እዚህ ነው ማለት ነው። እነሱ ጋር ነው።
ቀለሙ ቀርቶ
ብቻ ነው። አንዳንድ ጊዜ የሆነ ነገር እንፈራለን፣ ዋጋ እንፈራለን። ግን ዋጋው አይደለም የሚያስፈራችሁ ነገር ዋጋው ሳይሆን ብረቱ። ዛሬ ሌባውም እየበረከተ ስለሆነ ጥራት ያለው ብረት ሊሰራ ይገባዋል። በጣም በ quality ነው የሚሰሩት። ማአት ሰራተኛ ነው ያለው እንደምታዩት። አልጋ ብትሉ፣ kitchen cabinet ብትሉ፣ ምጣድ ብትሉ፣ በር ብትሉ ምንም የማይሰሩት ነገር የለም። እናንተ ብቻ ማዘዝ ነው ያለባችሁ። የምትፈልጉትን ነገር በምትፈልጉት ዲዛይን ማዘዝ ትችላላችሁ። ግን አንድ ነገር ስታዙ ማለት ነው አሁን ላይ ዋጋውን እንዳልነግራችሁ አንዳንዱ በካሬ ይሰራል፣ ስንት በስንት በሜትር የሚባል አለ። አሁን ያንን ነገር ለማወቅ በጣም አስቸጋሪ ሆነብን። ለምን ሁሉም ሰው አንድ አይነት ሜትር ስለማያሰራ አንዱ ከፍ አንዱ ዝቅ፣ አንዱ ሰፋ አንዱ ጠበብ ያለ ስለሆነ የዛን ዋጋ መለየት አንችልም ማለት ነው። ስለዚህ ዋጋውን የሚያወጡለት ለምን ዋጋ አላወጣሽለትም ልትሉ ትችላላችሁ። ዋጋ የሚያወጡት ስንት በስንት ነው እናንተ የምትፈልጉት ብለው ነው። የዛኔ ቁጥሩ ስላለን የምትፈልጉ ልጆች ካላችሁ፣ የምታዙ ልጆች ካላችሁ ለምሳሌ የቤት በር constant ነው ዋጋው ያው ቢጨምርም ማለት ነው። አሁን ለሙሉ በር ከተባለ ስንት መስኮት አለው፣ ስንት በር አለው፣ የስተጀርባ French ምናምን ተብሎ ይሰራል። ዋጋው የታወቀ ነው። ምናልባት እንደ ጊዜው ሊጨምር ሊቀንስ ይችላል እንጂ ዋጋው ይታወቃል። እንደምታዩት kitchen cabinet ም ይሰራሉ፣ የልብስ ቡፌ ይሰራሉ። ምንም የማይሰሩት ነገር የላቸውም። በ leather ይሰራሉ፣ አልጋ ብትሉ። ስለዚህ እናንተ ያለባችሁ ይሄን ያህል በዚህን ያህል እንፈልጋለን ብላችሁ ታዛላችሁ። የዛኔ ዋጋው እናንተ ባዘዛችሁበት ሰዓት ዋጋ ይወጣለታል ማለት ነው። ለምሳሌ ዛሬ ያለው ለነገ።